ኧረ በመድኃኒዓለም፣ ኧረ በመድኃኒዓለም።
እኔ በጣም አምናት ነበር፣ በጣምም ነበረ መወዳት፣ በጣምም ነበረ ማከብራት እና እኔ ከዚህ በኋላ ብዙ እምነቶቼ ተሽረዋል።
እሱ የዋህ ስለሆነ
እውነት ተጠቀምኩበት አይደል?
በጣም እንጂ ረገጥሹ ከመጠቀምም ባለፈ።
ኧረ በእግዚአብሔር እንደዚህ አይነት ምን አይነት ንግግር ነው ግን?
ታውቂኛለሽ።
ዝም በይ።
አልመልስም። ታመጫለሽ። አልመልስም።
አልመልስም።
ምንም ቤት የራሴ ነው። ገባሽ? የራሴ የራሴ
ስሚኝ፣ ያለፋሽበት የአንቺ መቼም እንደማይሆን እወቂ። አሳይሻለሁ ደግሞ እሱ
ወዶ ፈቅዶ ነው በእኔ ያደረገው። ወዶ ፈቅዶ።
ኧረ
ቤተሰብ ተናዷል እያልኩ ነው እኮ። ቤተሰብ ተናዷል ማለት ገብቶሃል ግን አንተ?
ይገባኛል፣ እኔ ይገባኛል።
ነው ይሄ ንቀት እኮ ነው ለሱ። ብታከብረው ኖሮ እንደዚህ አይነት ንግግር አትናገርም። እሱ
የምመልሰው ንብረት የለም እኔ ጋር ምንም ነገር የለም። አልመልስለትም። ምን እንደምታመጡ አያለሁ።
አሁንም አክብሬው ነው።
አልመልስለትም። አልመልስለትም።
እንዴት መመለስ እንዳለብሽ
ምን እንደምታመጪ አያለሁ።
እሺ
ተረጋጊ፣ በእግዚአብሔር።
እቺ ኮተታም የት ታውቂኛለሽ? እኔን አንቺ
በእግዚአብሔር።
ኮተታም ኮተታም።
በቃሽ፣ ተረጋጊ፣ ተረጋጊ።
ስሚ፣ ከዚህ በኋላ
ወይ ወይ
ዝም በይ።
ተናገሪ ማለት ነው።
እንዳላጠፋሽ።
ሰላም እንዴት ናችሁ ውድ ቤተሰቦቼ? እንግዲህ ያው ዛሬም ተገናኝተናል። ያው እኛ ጋር የሆነ ችግር ሲኖር እናንተንም ነው የምናስጨንቀውና ግን ያው ምን ማድረግ ይቻላል። ይሄ በህይወት አጋጣሚ የሚከሰት የሚፈጠር ነገር ነው። ያው እኔና ሄሉ ስንገናኝ እኔ መልካም ነገርን ከማሰብ ነበረ። በእርግጥ ሰው ሆኖ የማይሳሳት ነገር የለም። ሰው ሆኖ ደግሞ ችግር የማይገጥሙ ወይም እንደዚህ አይነት ነገሮች የማይገጥሙ የለም። በህይወት አጋጣሚ ብዙ ነገሮች ይከሰታሉ። ያው ነገሮችን መፍታት፣ ነገሮችን ከፈጣሪ ጋር ማለፍ ነው። አሁን እኔ ከሄሉ ጋር በነበረን ግንኙነት እኔ በጣም አምናት ነበር፣ በጣምም ነበረ መወዳት፣ በጣምም ነበረ ማከብራት እና እኔ ከዚህ በኋላ ብዙ እምነቶቼ ተሽረዋል። እንደው ባንጣላ ደስ ይለኝ ነበረ። ማለት ይሄ ይሁን እኮ በቃ የሚያጋጥም ነገር ነው። እሷ ይስመርላት፣ ከዚህ በኋላ ያለው የፍቅር ህይወቷም ይጣፍጥላት፣ ብዙ አለሟን የምታይበት ያርግላት ምኞቴ ነው። ነገር ግን እኔና እሷ ተጋጭተን ከሚሆን በ peace ቢሆን ነበረ። ምክንያቱም ብዙ ሰዎችን ስናስተምር ነበረ። ብዙ ሰዎች በእኔና በእሷ ግንኙነት ምክንያቱም በጓደኝነት ብዙ ነገር ማድረግ እንደሚቻል፣ መደጋገፍ እንደሚቻል፣ አንዱ ለአንዱ መቆም እንደሚቻል፣ የግድ በፍቅርም ባይሆን የግድ የስጋ ዘመድ ባይሆንም በጓደኝነት ለአንዱ አንዱ መቆም እንደሚችል በእኔ በኩል ያሳየሁበት ይመስለኛል። ከዛ በኋላ ነገሮች ይቀየራሉ። በጣም close መሆን ይጀመራል። እንደዚያ ነገሮች ነበሩ። ነገር ግን ያው የተፈጠረው ነገር አይታችሁታል። እሷ እኔን እንደምታፈቅረኝ አይነት act ስታረግ ነበረ። ከዛ በኋላ ደግሞ እዚህ ጋር ሌላ ህይወት እንዳላት ድጋሚ እዚህ ጋር መጥታ በ interview አውርታለች። ሁሉንም የምታውቁት ነገር ነው። ለማንኛውም እኔና እሷ በነበረን ጊዜ በጣም ብዙ እምነቶች ስለነበሩኝ እሷ ጋር ያለኝ ንብረት አለ። ቤትን የሚያክል ነገር በእሷ ስም አርጌ ነበር። ነገሩ እንዲህ ነው። እዚህ ሀገር በነበሩ ሁለት ባልና ሚስቶች ነበሩና ብቻ የራሳቸው ሂደት ነበራቸው። ከሀገር መውጣት ይፈልጉ ስለነበረ ቶሎ ሸጦ መውጣት ሲፈልጉ በቅርብ በሰው ሰው ያገኘሁት ቤት ነበር እና ያንን ቤት እንዳያመልጠ ድንገት አዲስ አበባ ሄጄ ነበር። መታወቂያዬ ምናምን wallet ኤን እዛ ረስቼ እዚህ መጥቼ ይሄን አጋጣሚ ሲኖር በዛው መግዛት ስለነበረብኝ ሄለንን ደግሞ ስለማምናት፣ ከራሴ በላይ ስለማምናት ምንም ችግር የለውም በሚል በእሷ ስም በአንቺ ስም ልግዛውና ታዘዋውሪልኛለች ብዬ እንዳያመልጠኝ፣ ሌላ ሰው እንዳይገዛ፣ ሌላ ሰው እንዳይቀድመኝ በሚል በእሷ ስም ቤት ገዝቼ ነበረ እና ነገ ከነገ ወዲያ ስንል ምንም አያሳስብም በሚል እስካሁን ስሜን በስሜ አላዞረችልኝም ነበር። እና so አሁን ላይ አሁንም አላምናትም እያልኩኝ አይደለም። ነገር ግን አሁን ብቻዋን አይደለችም፣ ከሰው ጋር ናት። የሰው ሀሳብ አይታወቅም።
ስለዚህ የሚፈጠረው ነገር በዋለ ባደረ ቁጥር የሚፈጠረው ነገር አይታወቅም። እኔ ከዚህ በፊትም ብዙ የሰዎችንም ነገር ስላየሁኝ አሁን ምንም ነገር አልፈልግም። ያ ማለት ጸብ አለኝ ወይ ሌላ ነገር እያልኩኝ ሳይሆን በቃ በስሜ እንድታዞርልኝ እፈልጋለሁ። ይሄንን ነገር አድርጊልኝ ስላት በስልክ እሷ ደስተኛ አይደለችም። ማለት አዞርልሃለሁ፣ እሰጥሃለሁ፣ አልሰጥህም ሳይሆን አወራታለሁ፣ ቆይ አወራሃለሁ ነው የምትለኝ። አወራሃለሁ text ም ሳረግላት ምላሽ አላገኘሁኝም። ስለዚህ እኔ አሁን ደስተኛ እንድሆን እንድረጋጋም ቤቱን በእኔ ስም እንድታዞርልኝ ነው የምፈልገው። ነገር እንትን ማክረር ፈልጌ አይደለም። እንደዛ ባስብና ክፋት ባስብ ኖሮ ትልልቅ ሽማግሌ ወይ ወደ ቤተሰብ ወስዶ ነበረ። ያም እንዳይሆን ጓደኛዬ ጥሌ አለ እንግዲህ ያው ጥሌን ስለምታውቁት እሷን በደንብ ስለምታውቀው ነገሮችን ቀለል አድርጌ ለመፍታት ስለፈለኩኝ ከጥሌ ጋር ሆኖ አንድ ላይ ሆኖ ይሄንን እንዲጨርሱልኝ እንዲጠይቋት እፈልጋለሁኝ። ምክንያቱም እኔ ስጠይቃት ደስተኛም ስላልሆነች ጥሌን ቀጥሬዋለሁ። እንግዲህ ይመጣል። እንግዲህ ያው የውስጤን ብሶቴን እናንተ ጋር ነው መጥቼ የማወራውና ተረዱኝ፣ እንዳይሰለቻችሁ፣ እኔ ላይ እንዳታዝኑብኝ። ጥልሻ እንዴት ነህ?
ወንድሜ አለ አንቺ ቀጫጫ ከየት ተገኘች ደግሞ ዛሬ?
አማን ነው። ያው ዛሬ ተገኘች
አሉ። ዛሬ ከቤተሰብ ጋር ሰላም ቤተሰብ እንዴ እንዴት ነው?
ወይ አለሁልህ። እንዴት ነህ? ሁሉ ሰላም
አለሁ። ከየት ተገኘሽ አንቺ ቀጫጫ?
ያው class ምናምን
አትገናኙም?
አዎ እኔ አግኝቻት አላውቅም። ቆየሁ በጣም። እንዴት ነሽ? Class አሪፍ ነው? አሪፍ ተስማምሻል። ተስማምሻል።
ወፈረቻ ትንሽ ጨምራለች።
ምንድን ነው ፊትህ ጭው ብሏል?
እኔ ያው ትንሽ
ምንድን ነው አንተ ንዴት አልለቀቀህም? እንዴ አሁን?
አይ ያው አሁን ተረጋግቻለሁ።
ምን ነው?
አሁን ተረጋግቻለሁ። More ያው ብዙ የሚያሳስበን ነገር ይኖራል እኮ ለሰውም የማናወራው አይደል?
አዎ እንዴ ያው አውቃለሁ። ምን ተፈጠረ ደግሞ ምንድን ነው?
አሁን ምንም የተፈጠረ ነገር የለም። ጥልሻ ያው እንደነገርኩ ስለ ቤቱ አውርቻለሁ አለሁኝና
እና
አሁን ከእሷ ጋር ሆናችሁ ጠይቋት። ለምን መሰለህ? ይኸውልህ ጥሌ እኔ ስደውል አንስቼላታለሁ፣ ጠይቃታለሁ። በቃ እኔ የሆነ የምሄድበት እንደውም እኔ ቀጥታ እንደዚህ ቤቱን አዘዋውሪልኝ ምናምን ያለማመን እንዳይመስላትም ብዬ እንዳይደብራትም ብዬ ቤቱ ይኸውልህ ጥሌ ስማኝ፣ ቤቱን አዘዋውሪልኝ አሁን በስሜ ማድረግ እፈልጋለሁ ምናምን አላልኳትም።
እንዳልክ
እንደውም ተናድጄ አይ ሄሉ ሰላም ነው ወይ ምናምን ብያት የሆነ ትንሽ ወጣ ምልበት ጉዳይ አለ። ከዛ በፊት ቤቱንም አንዳንድ ነገሮች መታደስም ስላለበት በስሜ እንዲዞር እፈልጋለሁ አልኳት። እሷ አንዴ ልደውልልህ ምናምን ብላ ዘጋች። መልሼ ስደውል አታነሳም። Text ሁላ አረኩላት፣ text ኡ አትመልስም። ያለኝ አማራጭ ይኸውልህ እኔ ትልልቅ ሰዎች ጋር መሄድ እችላለሁ፣ ቤተሰብ ጋር ከማደርሰው ያው አንተ ከእሷ ጋር ሆናችሁ ብትጠይቋት ይሻላል ብዬ ነው። እና
ችግር የለውም ከቀጭዬ ጋር እሄዳለሁ። ግን እንዳልክ አሁን ይሄን ነገር በውስጥ ብንጨርሰው አይሻልም? መቀረጽ አያስፈልገውም እኮ ማለት ለምን አሁን እነሱ ባያውቁ ይሻላል።
አይደለም ጥሌ No ነገ ምን እንደሚፈጠር ምን አውቃለሁ እኔ?
ይሄ ነገር እኮ ማለት ሚስጥር ነው። ምንም አይፈጠርም እንዳልክ please። አሁን እሷ እንደዛ አስባም ባይሆንስ?
እኔ አስባለች እያልኩ አይደለም። በቃ እኔ ይኸውልህ እኔ የእሷ ሀሳብ
አውቃለሁ ስለ እሷ ያለህ ጥሩ አመለካከት አውቃለሁ እኮ ግን ተረጋጋ። መጀመሪያ አንተ ተረጋጋ። እንደዚህ ፊት ጭው እስከሚል ለምንድን ነው የምትናደደው ወንድሜ? በእግዚአብሔር
አይደለም ጥሌ፣ እንዴ በእኔ ቦታ ብትሆን አንተ ከኔ ትብሳለህ።
አውቃለሁ አውቃለሁ። ግን እሺ አሁን ቢያንስ ቀረጻው እንዲቆም ባይቀረጽስ በውስጥ እንጨርስ በቃ።
አይደለም ጥሌ፣ ይኸውልህ
እኔ እጨርሳለሁ በቃ
እንደሱ ብሎ ነገር የለም። እኔ ትናንትም ከዚህ በፊትም ተናግሬ ጥሩ ጥሩ ነገሩን ከፊት ለፊት መጥፎን ከኋላ አይሆን ብያለሁ በተደጋጋሚ ከዚህ በፊትም አውርቼዋለሁ። ይኸውልህ እኔ ነገ ምን እንደሚፈጠር አላውቅም። ሁሉም ነገር ደግሞ ቤተሰብ ማወቅ አለበት። ለዛ ነው።
ማወቃቸው እኮ ነው ያልደበረኝም። ግን እንደዚህ አይነት ነገሮች እሺ እሺ እንዱዬ በቃ እሺ፣ አንተ ተረጋጋ። እኔ ሄሉን አገኛታለሁ፣ ከቀጭዬ ጋር እሄዳለሁ። ችግር የለውም። ያለውን ነገር
ይኸውልህ አሁንም ይኸውልህ ንገራት። እኔ ለእሷ ክፋት ኖሮኝ አይደለም ወይ ደግሞ ያለማመን ጉዳይ አይደለም። አሁን ብቻዋን አይደለችም። እኔ እኮ ስለማምናት አይደል እንዴ በስሟ ያረኩት እኔ።
ቤተሰብ እንደሌለው ሰው ይገርማል።
ምን ቤተሰብ ይሄ ከቤተሰብ ጋር ምናምን አንቺ የሚያገናኝ ነገር አይደለም።
አይ
በቃ እኔና እሷ አንድ ላይ ነበርን በሰዓቱ።
አንድ ላይ መሆን እኮ አይደለም። ቆይ ቆይ ስማኝ አድምጠኝ። በመጀመሪያው ጥፋተኛ ራስህ ነህ። ሲቀጥል ደግሞ እንዴት ቤተሰብ እንደሌለው ሰው
ይሄ ከቤተሰብ ጋር ምን አንቺ ቤቱ ጋር ስሄድ አብረሽ ነበርሽ አልነበርሽማ? እኔና እሷ አይደል ይሄ ምንድን ነው የምጠይቀው?
አትጠይቅም? ቤት
አጠገቤ ነበረች ስለማምናት አረኩኝ።
በቃ እንግዲህ ካመንካት ይኸው ከዚህ በላይ ሌላ ነገርም ታደርግብህ።
አሁን ካደችኝ እሷ አልኩሽ፣ እየጠየኩ እኮ ነው ያለሁት።
እሺ ቀጭዬ ተረጋጊ።
ተረጋጊ። አሁን እንደዚህ የምትናደጅ ከሆነ ሄደሽም ከእሷ ጋር የምታወሪ ከሆነ አትሄጂም። በቃ እሱ ይሂድ።
እሷ አይደለችም ሲጀምር።
ቀጭዬ ተረጋጉ። በቃ አንቺ ተረጋጊ።
አሁን አንቺ አትሄጂም፣ እሷ ናት የምትሄደው፣ እሱ ነው የሚሄደው። በቃ እንደዚህ የምትናገሪ ከሆነ አይሆንም አልኩሽ። እኔ በሰዓቱ አብራኝ ስለነበረች በእሷ ስም አምናታለሁ እኮ። አሁንም እኮ ሌላ ነገር ያልኩት ግን ሀሳብ አይታወቅም። ብቻዋን አይደለችም።
አዎ አውቃለሁ።
ብዙ ሰዎች ይኸውልህ ለሚስታቸው ለባሎቻቸው ሲሉ ያልሆነ ነገር ያደርጋሉ። እንደዚሁ ደግሞ ለሚስቶቻቸው ሲሉ ያልሆነ ውሳኔ ይወስናሉ። ያ ስል ሁሉም ሰው ነው እያልኩኝ አይደለም፣ አይታወቅም የሱ ሀሳብ። ስለዚህ እኔ ምንም ነገር አልፈልግም። ጥሌ ሄዳችሁ በስሜ እንድታዞርልኝ እፈልጋለሁ።
ችግር የለውም፣ ችግር የለውም። ይሄን ነገር እንትን እንላለን እኛ፣ ችግር የለውም። እኔ ከቀጭዬ ጋር እንሄድና ከሄሉ ጋር እናወራለን ያለውን ነገር። አንተ ምንም አትጨናነቅ፣ አታስብ፣ please ፊትህን ቀይር።
እሷን ደግሞ አትቅረጭ እንዳትላት፣ ሁሉም ነገር ስለምፈልገው ነው እኔ ያስፈልገኛል። አንድ ላይ ሄዳችሁ በስነ ስርዓት መቀረጽ አለበት። ምክንያቱም የሰው ሀሳብ አይታወቅም ብያለሁ። እኔ እያንዳንዱ ነገር ቤተሰብ ጋር መቅረብ አለበት፣ ሰው ማየት አለበት። ገብቶሃል አይደለ? ሄደህ እንዳትቀርጭ እንዳትላት ነው ይህን ምነግርህ ጥሌ፣ ያንተን ሀሳብ ስለማውቀው ነው።
ችግር የለውም።
ሁሉንም ነገር ቤተሰብ ማወቅ አለበት፣ ማየት አለበት።
ችግር የለውም። እኔ አንተ ሀሳብህ ከሆነ normal ነው፣ ችግር የለውም። እኔ ከሄሉ ጋር ያለው ነገር እጨርሳለሁ። አንተ ተረጋጋ brother፣ እባክህን እባክህን brother፣ በእናትህ ወንድም።
ችግር የለውም። እኔ እግዚአብሔር አዋቂ ነው እኮ።
Normal ነው። አዎ።
እግዚአብሔር አዋቂ ነው። እሺ ሂዱ።
እንሂድ።
ጭር ባለ
ባይገርም ማለት በጣም ተናድጄ ነበር። እሱ ፊት ላለማስመሰል እየሞከርኩ ነው እንጂ።
ኤዱ አንቺ ተረጋጊ። Normally መሀላቸው
መረጋጋቱን ተውና ማለት ቤተሰብ ራሱ እንዴት እንደተናደደ ታውቃለህ አይደል? እንዴት እሱ የት ያውቃታል?
አውቃለሁ፣ ግን አውቃለሁ። Normally ሁለት ይተዋወቃሉ። እኔ መሀላቸው ያለውን ነገር እኔ በቃ ደስ የሚል ነገር አለ።
አይደረግም። No, እንደዛ ማለት አይደለም። ሲጀምር ማለት ነው እሱ እንዳይናደድ አትሂጂ እንዳይለኝ ብዬ ነው ዝም ያልኩት። እሷን ራሱ
ኤዱ አውቃለሁ፣ ግን አሁን አንቺ መረጋጋት አለብሽ። እኔ ሄሉን ሳገኛት ስታወሩ በጣም በተረጋጋ መንፈስ መሆን አለብሽ። ለምን መሰለሽ? አንደኛ ሁለታቸው መሀል ያለው ከሚያለያያቸው የሚያቀራርባቸው ነገር ይበዛል። ስለዚህ ያን ነገር ልንረዳቸው ይገባል ብዬ ነው የማስበው። እሺ ኤዱ please please፣ በቃ እሷ ጋር ሄደሽ ምንም አይነት feeling እንድታሳይ እኛ ማስታረቅ ነው ያለብን።
መረዳት አይደለም እዚህ ያልገባህ ነገር እኮ ልክ አይደለም። ሲጀምር ልክ አይደለም። ነገር።
ችግር እኔ አሁን እኔን ተረጂኝ። ሄለን ጋር ከመድረሳችን በፊት አንቺ በጣም ተረጋጊልኝ። እሺ
ልንገርህ፣ ሄሉ ሳትሆን እሱ ነው ለእኔ የሚበልጥብኝ ወንድሜ።
አይ ነው አውቃለሁ።
ወንድሜ እንዲጎዳብኝ አልፈልግም።
በፍጹም አይጎዳም። ሄሉ የምትጎዳው ሰው አይደለችም። ሄሉ የምትጎዳው ሰው ስላልሆነች እኮ እኔ እኮ አብሮ አደጌ ጓደኛዬ ነው።
ማለት ነው? ሰማሁ እኮ ሁሉን ሰምቼዋለሁ። ሰምቼዋለሁ ሁሉን ነገር።
እኔ ጓደኛዬ ነው፣ ጓደኛዬ ነው።
ብቻ እንድረስና እናያለን።
እሺ ተረጋጊ፣ ተረጋጊ፣ ቀጪ ተረጋጊ፣ አንቺ ተረጋጊ። እኔ አሁን ሄሉ ጋር
አይደረግም እኮ አይደረግም። በቃ
እኔ እንዴት እንደማስረዳሽ አላውቅም። በመሀላቸው እኔ እንዳልክ አብሮ አደጌ ነው፣ ጓደኛዬ ነው፣ ከወንድሜ በላይ ነው፣ ወንድሜ ነው ለኔ። ስለዚህ እንዳልክን እኔ አሁን እንዲጎዳ ምንም አልፈልግም። እሺ ያው ኤሉ እየመጣች ነው። Please ቀጪ እባክሽ እባክሽን፣ ይኸው ሄሉን እያየኋት ነው። በሰላም አውሪያት። እሺ ሰላም በሰላም ወሬ ነው ማውራት እንፈልገው። በቃ ያለውን ነገር reality ውን እኔ በስርዓት እናውራታለን። ኤሉዬ እንዴት ነሽ ውዴ?
እንዴት ነህ?
አለሽ?
ሰላም ነው።
እንዴት ነሽ?
እንዴት ነህ?
አለሽ?
አለ።
አለሁልሽ። የእንዳልክ ቤተሰብ ነች። ተዋውቁ።
ሰላም ነው? እንዴት ነሽ? እንዴት ነሽ?
ሰላም በያታ ቀጪ። እሺ።
ምን ሆና ነው?
አይ normal ነው፣ ምንም አልሆነችም።
ሰላም ነው ማ?
እንዴት ነሽ?
አለሁ። እንዴት ነህ? ጥሌ?
አለሁልሽ።
ሰላም ነው?
ጠፋሽብኝ እኮ።
አለሁ። እኔ ደህና ነኝ። እንዴት ናችሁ?
ሁሉ ሰላም?
አለን እግዚአብሔር
አለሁኝ እግዚአብሔር ይመስገን። እንዴት ነሽልኝ ታዲያ?
አለሁ።
አምሮብሻል፣ እባክሽ አምሮብሻል። ምንም አትይ።
አመሰግናለሁ።
ኤዱ ትባላለች።
ሰላም እንዴት ነሽ ኤዱ?
ኤሉ ኤሉ እና እንዴት ነሽልኝ?
ወይ ጥሌ።
ያው እንዳልክ ቤተሰብ ጋር እኮ ዛሬ አግኝቻት እናውራሽ ብለን መልዕክት ይዤ ነው የመጣሁት።
ቆንጆ ናት በጣም። እስካሁን አላስተዋወቀኝም ነበረ።
አዎ እሷ ግን በጣም ታውቅሻለች። የሚገርምሽ ነገር የነገረችኝ ነበር እና ታውቅሻለች።
አይ ታዲያ ምን ሆና ነው?
አይ normally ልክ አይደለችም። ትንሽ ደብሯታል።
በምን?
ያው normal ነው ኤዱ። እና እንዴት ነሽ ግን አንቺ?
እኔ ደህና ነኝ ጥሌ፣ እግዚአብሔር ይመስገን።
ምን አዲስ?
ምን አለ ብለህ ነው?
ጤንነት?
እንዳልክ የለም እንዴ ዛሬ?
እንዳልክ የለም። Normally እንዳልክ ነው መልእክት የላከኝ። ሲደውልልሽ ስልክ አታነሽም እንዴ? ስልክ አታነሳልኝም፣ text ም ጽፌላት አትመልስልኝም ብሎኝ ነበር እና ምን ሰላም ነው?
የሆነ አይደለም፣ ንዴት ውስጥ እሱ ስላለ የሚያወራውን ነገር አያውቅም። እና just በቃ እንደዚህ ክፉ ነገር ከምናወራ ነገ ደግሞ ስንታረቅ የሆነ ያስተዛዝባል። ለዛ በሚለው ስልኬን ዘግቼበታለሁ።
Okay.
ታውቆኝ ነበር እኮ እኔ መጀመሪያ።
ማለት?
ንገራት፣ የመጣንበትን ነገር ንገራት።
እሺ፣ የመጣ ነው ሄሉሻዬ፣ እንዳልኬ ልኮኝ ነው። እኔ አንድ እንዳልክ ልኮኝ ነው፣ እንዳልኬ ልኮኝ ነው እና እንዳልኬ ያው አንቺ ጋር የሆነ ነገር አለኝ ምናምን ብሎኛል። Normally ያው የማውቀውም ነገር ነው በእርግጥ፣ ግን አሁን እሱም እንዳልሽው ነው፣ ንዴት ውስጥ ስለነበረ ስላለ የሚያደርገውን ነገር አያውቅም እና ያው እኔ እናንተም ማግባባት ነው ፈልገው። እኔ ጠርጥሮሽ አይደለም፣ normally በእርግጠኝነት እኔ ሙሉ በሙሉ እኔ እምልልሻለሁ፣ የምሬ ነው። እንዳልክ ሌላ ነገር አስበው አይደለም፣ ግን በቃ ውስጡን እንዲያስደስት ሁላችሁ መሀላችሁ ያለው ነገር እንዲቀጥል ስለምፈልግ እኔ አሁን እሱ የሚልሽን ነገር አርጊለት።
ምንድን ነው ማደርግለት? አልገባኝም።
ቤቱን ታዘዋውርልኝ እያለ ነው እና
ቆይ አልገባኝም።
እኔ አሁን ባላችሁበት mood ላይ ሆናችሁ እንደዚህ አይነት ጥያቄ ባትጠያየቁ ደስ ይለኝ ነበር።
በስመ አብ በስመ አብ።
ደስ ይለኛል።
አላሰብኩም እንዴ! ምን ማለት ነው? ለዛ ነው እንዴ ካሜራ ምናምን ደቅኖ ምናምን ለዚህ ነው ጭራሽ በዚህ ደረጃ ሁሉ ነው የሚጠረጥረኝ እኔ?
አይደለም አይደለም አይደለም። ይኸውልሽ፣ አይ ቆይ ተረጋጊ፣ ተረጋጊ፣ ይኸውልሽ ተረጋጊ።
እንዴ እኔ እሱን እንደዚህ አላሰብኩም እንዴ ጭራሽ። ቆይ ቤቱ እንትን ሲል በስሜ ነበር እንዴ? አይ ካሜራ ነበር እንዴ በዛ ሰዓት?
ካሜራ እኮ መረጃ ስለሆነ መሰለኝ።
ይሄን ያክል ምንድን ነው ይሄን ያክል? ይሄ እኮ የራሳችን እንትን ነው፣ ሚዲያ ላይ የሚወጣም ነገር አይደለም።
ድፍረትሽ
ማለት የምን ድፍረት እንዴ?
ምን ማለት ነው? መልሽ ያለሽ አይደለ? ከዚህ በኋላ ያላችሁን ነገር እንግዲህ ራሳችሁ ታውቃላችሁ። መልሺ ካለሽ በስነ ስርዓት መመለስ አለቀ።
እንዴ ጥሌ ጭራሽ እኔ እሷን አላውቃትም ሲጀመር፣ ግን የእውነት እንዳልክ እንደዚህ አይነት ሰው ነው?
No, no፣ አይደለም።
አይ አሳየኝ እኮ ማንነቱን አሳየኝ።
እንዳልክ እንደዛ ልጄ ተረጋጊ፣ አንቺ ተረጋጊ።
ከዚህ በላይ ምንድን ነው?
እንደዚህ መሆን አልነበረበትም። እናንተ ማለት እንደዚህ አይነት ነገር መፈጠር አልነበረበትም። በቃ ተፈጥሯል። ስለዚህ ነገሮችን በሰላም ለመፍታት እኔም ቢያንስ ሰላም ማግኘት please።
ቆይ ምን ማለት ነው እንዳልክ እንደ ይሄን ያክል እኔን እንዴት ነው የሚያስበኝ? ማለት እኔ ይሄን ያክል የወረድኩ ሰው ነኝ እኔ ለሱ?
ኤልዬ ተረጋጊ please፣ በእግዚአብሔር ይኸውልሽ።
በጣም ስለሚያከብርሽ እስካሁንም እንደዚህ የሆነው።
ይሄን ያክል ነው የሚያስበው ጭንቅላቱ የእሱ ይሄን ያክል ነው። በቃ የሚሰራው እንደዚህ ነው። እንደዚህ አይነት ሰው ዝም በይ አንቺ።
እንደዚህ መናገር መብት የለሽም። ዝም በይ አንቺ
አታውቂኝም፣ እኔን አታውቂኝም ሲጀመር ማለት ነው። ምንም የምታውቂኝ ነገር አክብሬሽ ነው፣ የእሱ ዘመድ ናት ነው አይደል?
እንዴት ነው ማላውቅሽ?
አዎ።
የት ታውቂኛለሽ ሲጀመር?
ዘመዱም አይደለሁም እህቱ ነኝ።
እኔ እህቱ ነሽ?
ስለዚህ አዎ።
እህቱ ከሆንሽ በስርዓት አናግሪኛ ታዲያ።
እያናገርኩሽ እኮ ነው። ካለሽ አለሽ በቃ መልሽለት። ከሱ ጋር ያለሽ ነገር መቆም አለበት።
ስለሱ አንቺን አይመለከትሽም ሲጀመር።
አለቀ። ለምንድን አይመለከተኝ?
እኔና እሱ ለምን ራሱ አልመጣም እናንተ ከሚልክ?
ስለሚመለከተኝ አይደል የመጣው?
ለምን አልመጣም?
እኔ ነኝ Normally እኔ ነኝ ይቅር ያልኩትና
አንቺ ስልክ ስለማታነሺ ነው።
ይምጣ መምጣት አይችልም?
የራስሽ ያልሆነ ነገር አንቺ ጋር ምን ያደርጋል? እሱ ነው ባለጌው ሲጀምር።
ይኸውልሽ ሄሉሻዬ በቃ ነገሮችን ለማብረድ ነገሮችን ለማስተካከል መፍታት እንትን ማለት አይሻለንም?
እንደዚህ ያሰደበ።
ኤሉሻዬ በቃ ነገሮችን ማስተካከል አለብን፣ በሰላም መፈታት አለበት። በቃ ለዚህ ደረጃ መድረስ የለባችሁም እኮ እናንተ በእግዚአብሔር።
እኔ እኮ ማለት ነው እኔ እውነት እውነት ላውራ አይደል፣ እግዚአብሔርን እዛ ጋር ወጥቼ አወራሁት። እኔ እሱን ይነካል ብዬ አይደለም ያወራሁት። ሲጀመር ደግሞ ያው life ኤን ማንም እኮ ቢጠየቅ የሚመልስ፣ እኔ ደግሞ የኖርኩትን life ነው ያወራሁት። ከእሱ ጋር የተገናኘ ነገር ምንም የለም እንዴ። ቆይ ምንድን ነው እሱን ይሄን ያክል ወይስ ማለት ውስጡ ስር የውሸት ማስመሰል ነበር የነበረው?
No፣ አይደለም።
ዝም በይ። ስለሱ ምን የምታውቂው ነገር አለ እንደዚህ ለመናገር?
No፣
ጥሌ ስርዓት አስይዛት። የእውነት በጣም ያስከፋል።
ቀጪ እባክሽን ተረጋጊ።
እኔ እሱ ሳይ የእሱን የዋህነት እኮ ተጠቅመዋል አይደለ እንዴ እስካሁን ድረስ እንደዚህ የሆነች።
አክብሬ ነው። ምንድን ነው የእሱን የዋህነት? ምን አደረግኩት?
የዋህነት እሱ የዋህ ስላሰበልሽ ስላሰበልሽ።
ምን አደረግኩት? ምን አደረግኩት?
ይኸውልሽ ቀጪ ተረጋጉ እናንተ፣ ኤሉ ተረጋጊ በእግዚአብሔር። ኤልሻዬ ነገሮችን ማስተካከል ነው የሚሻለው።
ጥሌ እሱ ምን አይነት ሰው ነው? እንዴት ነው የሚያስበኝ እኔን? ምን አይነት ሰው ነው? ይምጣ ወደዚህ። ለምን አጠራውም? ጥራውና ይምጣ፣ ይምጣ።
ለምን ይመጣል? ለምን ይመጣል?
አንቺ ስርዓትሽን ያዢ።
ዝም በይ፣ ለእኔ መልስ አትስጪ። ዝም በይ።
ወይኔ ጥሌ ጌታን እኔ እንዳልቀውራት ስርዓት አስይዛት።
በቃ እሺ ተይ ተረጋጊ።
ስርዓት አስይዛት።
ኧረ በእግዚአብሔር ተረጋጉ።
እውነት? እንዴት ነው የታውቂኛለሽ?
በእናትህ ሴቶች እባካችሁ ተረጋጉ።
አንቺ እኔን ታውቂኛለሽ?
ቆይ ተረጋጊ።
ስርዓት አስይዛት።
ኧረ እባካችሁ፣ ኧረ በእግዚአብሔር፣ ኧረ በእግዚአብሔር እናንተ አንቺ ተረጋጊ በእግዚአብሔር።
የእውነት
ምን እየሆናችሁ ነው እናንተ?
አላወቀኝማ ማንነቴን እስካሁን ማለት ነው።
ምን እየሆናችሁ ነው?
አላወቀኝም።
አንቺ ለምን እየሆንሽ ነው? ሄዱ እኛ ነገሮችን ለመፍታት ነው አይደል የመጣ ነው እዚህ።
ምንድን ነው የሚፈታው? በቃ ቤቱ አይደለ ቤቱን ትመልስና ከህይወቱ ትውጣለት።
ስለዚህ ነገሮች
አለቀ። እኛ የምንፈልገው
ችግር የለውም ትመልሳለች።
አይደለም እኔ ከሱ ህይወት መውጣው።
ዝም በይ።
ምንም አይመለከትሽም።
ከእኔ ጋር አትነጋገሪ።
ምንም አስር እህቱ ብትሆኚ አይመለከትሽም።
አንቺ ይመለከትሻል። ስለሱ ቀላል ይመለከተኛል።
እሺ፣ አክብሬሽ ነው ጸጥ ያልኩት።
ቀላል ይመለከተኛል።
እኔ ጥሌ አስታክሳት፣ እቺ ልጅ አስታክሳት።
ድፍረትሽ። እሱ የዋህ ስለሆነ
እውነት ተጠቀምኩበት አይደል?
በጣም እንጂ ረገጥሽው ከመጠቀምም ባለፈ።
ኧረ በእግዚአብሔር እንደዚህ አይነት ምን አይነት ንግግር ነው የተነጋገራችሁ ያለው?
ፈቅዶልኝ እኮ ነው። ታመጫለሽ?
ማመጣውንም አሳይሻለሁ።
ፈቀደልኝ እኮ ፈቅዶልኝ ነው። አይገርምም?
ይኸውልሽ ምንም ልልሽ አልችልም ከዚህ በላይ ማለት ነው። ይገባሽ?
ያለሽን ነገር አድርጊ። ከዛ በኋላ ህይወት ውስጥ ራሱ እንድትኖሪ አልፈልግም።
ምንድነው የማደርገው? ምንድነው የማደርገው? እሱ ይምጣ፣ እሱ እንዲመጣ ነው የምፈልገው።
ድሮም ለእሱ ብዬ ነው ዝም ያልኩት።
ምን ታመጫለሽ?
እሱንም ማመጣውንም አሳይሻለሁ።
እንዲመጣ ነው።
ኤዱ ተረጋጊ።
አስቆማት፣ የምታስቆማት ከሆነ።
ኤዱ በእግዚአብሔር ተረጋጉ። እኔ please፣ እኔ በጣም ያስጨነቃችሁኝ ነው። እንዴ ምንድነው እየሆናችሁ ያለት? መፍትሄው
የሰው ምን ያክል ነው እምነቱ?
መፍትሄው መፈለግ ነው የሚሻለው።
አይደለም። ምን አይነት ጓደኝነት ነበረ እኔና እሱ እስካሁን ምን አይነት ጓደኛ ነው እሱ?
አውቃለሁ እኮ አውቃለሁ።
አንተ ካሜራ ደቅኖ ራሱ ካሜራ ደቅኖ እንዴት ይሄ የውስጥ ሚስጥር ያወጣል እሱ?
በቃ እኔ ለሱ ይቅርታሽ፣ እኔ ይቅርታ በቃ።
ምንም ያመጣው ነገር የለም። እንደው እስቲ እኔ አያለው ይምጣ፣ እሱ እንዲመጣ እፈልጋለሁ።
ለምን እኔ ያለው እኮ ማናገር ከፈለግሽ እሱ ለምን ይመጣል?
እኔ እንደው ምን ታመጫለሽ? እኔ ጋር ምንም የቀረ ምንም ንብረት የለም። እኔ ጋር ምንም ንብረት የለም። እኔ ጋር ምንም ንብረት የለም።
ኧረ እባክሽ
ምንም ነገር ማውቀው ነገር የለም። ስጠኝ ቦርሳዬን።
ምን ማለት ነው?
ምንም ማውቀው ነገር የለም።
ሰምተሃል አይደለ?
ኧረ በእግዚአብሔር እባካችሁ እናንተ
ሰምታችኋል። እስኪ እሱ ምንም ነገር
በቃ አንቺ ተረጋጊ፣ እባክሽን ተረጋጊ።
ዝም በል፣ ዝም በል። አንተ ምን የምታውቀው ነገር አለ? እሱ ነው ያስደፈረን እኮ፣ እሱ ነው አይደለ እንደዚህ ያደረገ። ወይኔ
ዘራፍ አካኪ ዘራፍ በያ ምን ታመጫለሽ?
ወይኔ እኮ ነው እንደዚህ ያሰደበን እሱ።
አልመልስለትም
ምን ማለት ነው? አንቺ ተረጋጊ። ኧረ እባክሽ
ቤተሰብ ተናዷል እያልኩ ነው እኮ። ቤተሰብ ተናዷል ማለት ገብቶሃል? ግን አንተ ነው ይሄ ንቀት እኮ ነው።
ይገባኛል፣ እኔ ይገባኛል።
ለሱ ብታከብረው ኖሮ እንደዚህ አይነት ንግግር አትናገርም። እሷ
ችግር የለውም፣ ነገሮች ይስተካከላሉ፣ በሰላማዊ መንገድ ይስተካከላሉ።
የሚስተካከለው አየነው አይደለ እንዴ እንደሚስተካከል።
ምንም ጥላይ ስማ፣ እኔ ምንም የምመልስለት ቤት ነገር ምንም ነገር የለም። ምንም አታመጭም።
ዝም በይ
አንቺ ስርዓትሽን ያዢ።
ኧረ እባካችሁ፣
ታውቂኛለሽ። እኔ
ኧረ በመድኃኒዓለም፣ ኧረ በመድኃኒዓለም፣ ኧረ በመድኃኒዓለም እንዴ! ወይኔ ወይኔ ወይኔ! ኧረ በመድኃኒዓለም፣ ኧረ በእግዚአብሔር እናንተ ሰዎች
ዝም በይ ከዚህ በኋላ ተወኝ፣ ጥሌ ተወኝ በቃ።
እንዴ ሮቢ፣ ኧረ በእግዚአብሔር አንቺ ነኝ
እየታወቅሽኝ ነው።
ሮቢ ሮቢ፣ ኧረ በእግዚአብሔር መቅረጹን አቁምና ወይ የሆነ ነገር አድርጊ። በእግዚአብሔር አንቺ ምን እያራመዳችሁ ነው እናንተ? ኧረ ሰው ያየናል። ኧረ እባካችሁ ሰው እያየን ነው። ኧረ ሰው
ታውቂኛለሽ።
ዝም በይ።
አልመልስም። ምን ታመጫለሽ? አልመልስም፣ አልመልስም። ምንም አውቀው ነገር የለም።
ተወኝ ጥሌ ተወኝ።
ኧረ ሰው እያየን ነው።
ይሄን ሰው ምን አገባ ሰው?
ኧረ በፈጠራችሁ፣ ኧረ በእግዚአብሔር፣ ኧረ በእግዚአብሔር
ተወኝ፣ አትንካኝ። እኔ
እሺ እሺ፣ ተረጋጊ። ወደዛ ሂጂልኝ፣ አንቺ ወደዛ ሂጂልኝ። ሮቢ፣ ኧረ በእግዚአብሔር የሆነ ነገር አድርጉ።
ምንም የምመልስልሽ ነገር የለም።
ቀጥ አድርገሽ ይኸውልሽ፣ እነግርሻለሁ። ቀጥ አድርገሽ ትመልሻለሽ። እሺ?
እንደዚህ አይነት ሰው ነው ወይኔ ምንም የምመልሰው ንብረት የለም። እኔ ጋር ምንም ነገር የለም። አልመልስለትም። ምን እንደምታመጣው አያለሁ።
አሁንም ነው መመለስ እንዳለብሽ
አልመልስለትም፣ አልመልስለትም። ምን እንደምታመጪ አያለሁ።
እሺ
ሄደሽ ነገሩ አልመልስለትም።
እሺ እሺ።
ወዶ ነው ያደረገው። በእኔ ስም ወዶ ነው ያደረገው።
በጣም ይወድሻል።
ምንም አያመጣም።
ኧረ በእግዚአብሔር፣
በእኔ እጅ ነው ያለው። ምንም አያመጣም።
አይደለ? እኔ እኮ ነግሬሽ ነበር።
አንቺ ባለጌ ነሽ። እሺ ባለጌ።
እሺ ተረጋጉ፣ በእግዚአብሔር ተረጋጉ።
ስማኝ፣
ኤሊ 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 በእግዚአብሔር ተረጋጉ።
እንዳልገላት ከፊት ከልክልልኝ።
በጥፊ ያስመታኛል።
እሺ ይቅርታ፣ እሺ ይቅርታ።
ምን አድርጌ ነው እንደዚህ የሚያስመታኝ?
እኔ ለእሷ ይቅርታ፣ ለእሱ ይቅርታ።
ምን አደረኩት?
ኤሊ አይገባሽም፣ አውቃለሁ። በቃ ሁሉም ቤተሰብ በንዴት ላይ ስላሉ ነው። ተረጋጊ በእግዚአብሔር።
እቺ ኮተታም የት ታውቂኛለሽ? እኔን አንቺ
በእግዚአብሔር
ስርዓትሽን ያዥ።
ኮተታም ኮተታም።
አከበረሽ።
በቃ እሺ ተረጋጊ፣ ተረጋጊ please።
እንደዚህ
Please። ቢያንስ ካሜራ አለ፣ ኧረ ካሜራ አለ።
በጥፊ የመታሽኝ ዋጋ ነው ማስከፍልሽ፣ አስከፍልሻለሁ። ምን እንደምታመጫ እንደ አልመልስም።
አንቺ እንዴት ዋጋ መክፈል እንዳለብሽ
እሺ እናያለን። እሺ
ኧረ እባካችሁን፣ ኧረ እባካችሁን፣ ኧረ አንቺ ሂጂልኝ በቃ፣ ወደዛ ሂጂልኝ በቃ፣ እኔ ሂጂልኝ በቃ፣ እሺ ሂጂልኝ በቃ፣ እሺ።
ተወኝ በቃ። የተላከውን ነገር እኮ ማድረግ ነበረብን።
ጥሌ ስማ ንገረው ሄደ ማለት ነው። ምንም የምመልስለት ነገር የለም።
እሺ።
ወዶ በፍቃዱ ነው ያደረገው። ምንም የምሰጠውም የምመልሰውም ነገር እኔ ጋር የለም። እኔ ጋር ምንም ነገር የለም። ምን ታመጫለሽ? እንደው የትም አታውቂኝም።
እሱን አሳይሻለሁ።
እሺ የትም አታውቂኝም።
ሲጀምር እንኳንም አላወቅኩሽ።
አታውቂኝም። ልታውቂኝም አትችይም። እኔ የትም ሲጀመር ምንም የምመልሰው ነገር የለም።
ኧረ አብርዱ፣ ኧረ
ይሄ ቤት የራሴ ነው። ገባሽ? የራሴ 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 ነው።
ስሚኝ፣ ያለፋሽበት የአንቺ መቼም እንደማይሆን እወቂ።
የራሴ እኮ ወዶ ፈቅዶ ነው በእኔ ያደረገው።
አሳይሻለሁ ደግሞ እሱ
ወዶ ፈቅዶ።
በጣም ወዶ ይፈቅድ የለ እንዴ? ትገርሚያለሽ። በጣም ስርዓት አጣች።
ስሚ፣ ከዚህ በኋላ
ወይ ወይ
ዝም በይ።
ተናገሪ ማለት ነው።
እንዳላጠፋሽ።
ምንድን ነው የሚሻለው? ኧረ ምንድን ነው የሚሻለው? በእግዚአብሔር ኧረ ምንድን ነው የሚሻለው? ኤዱ ምን እየሆንሽ ነው? በእግዚአብሔር ነገሮችን ማስተካከል ሲገባ ነገሮችን ጭራሽ ታብሻቸዋለሽ እንዴ? አንቺ መረጋጋት።
ተረጋጊ በቃ እሺ፣ ችግር የለውም፣ ነገሮች ይስተካከላሉ እኮ። አሁን ሄሉም ተናዳ ነው እንደዚህ አይነት ነገር ያለችው። Normal፣ ችግር የለውም። እኔ ሄሉን አውቃታለሁ፣ እሱንም አውቃቸዋለሁ። እኔ ሄሉ መልካም ሰው ነች። አንቺ እንደምታስቢው አይደለችም።
አየነው፣ መልካምነቷን አየነው እኮ፣ በጣም አየነው፣ በጣም።
በቃ ነገሮችን ለማረጋጋት መሞከር አለብን። ሄሉ አንቺ ተረጋጊ።